ጎግል በዶክተር ጎግል በኩል በሕክምናው ዘርፍ የማፈላለግ አገልግሎት ሊጀምር ነው። ከ17 ዓመታት በላይ መረጃን በማፈላለግ የተጠቀምንበት ጎግል አሁን ደግሞ በጤናው ዘርፍም መረጃ የመስጠት አገልግሎት ልጀምር ነው እያለ ነው። ዶክተር ጎግል የተባለውና የህመም ምልክቶች መረጃ ማፈላለጊያ የሚል መጠሪያ የተሰጠው ይህ አገልግሎትም ወደ ስራ በሚገባበት ጊዜ ለበርካቶች ጠቀሜታ እንዳለው ተነግሯል። አሁን አሁን በርካቶች እያንዳንዱን እንቅስቃሴያቸውን፣ ስራቸውን እንዲሁም ኑሯቸውን በኢንተርኔት ላይ ጥገኛ በሆነ መልኩ ሲያሳልፉ ይስተዋላል። ታዲያ ለዚህ ይመስላል ጎግልም በርካታ አገልግሎቶችን በኢንተርኔት አማካኝነት በማቅረብ ላይ የሚገኘው። ጎግል በቅርቡ እንዳስታወቀው ከሆነ ሰዎች ባሉበት ሆነው የጤናቸውን ሁኔታ ለመከታተል የሚያስችል አገልግሎት አስተዋውቋል። በዚህ አገልግሎትም የሚሰማንን የህመም ስሜት በ symptom search መተግበሪያ ላይ በጽሁፍ በምናስገባበት ጊዜ የህመሙን አይነትና የህመም ስሜቱን ለማስታገስ ምን ማድረግ አለብን የሚለውን ጭምር ይነግረናል። ለምሳሌ በአንድ በኩል ብቻ የራስ ህመም ይሰማኛል ብለን በጎግል ማፈላለጊያው ላይ በምንጽፍበት ጊዜ የህመሙ አይነት የማይግሬን፣ የራስ ምታት፣ በጭንቀት የሚከሰት የራስ ምታት ሊሆን ይችላል የሚሉትን ይዘረዝርልናል። የራስ ምታት ብቻ ብለን በምንጽፍበት ጊዜ ደግሞ ህመሙን ለማስታገስ የሚረዱንን ዘዴዎች የሚጠቁሙን ሲሆን የራስ ህመሙ በዛ መልኩ አልቆም ካለን ግን የጤና ባለሙያ ማማከር እንደሚገባንም መረጃ ያቀብላል። ጎግል እነዚህን የህመም ምልክቶች ዝርዝር የማፈላለጊያ ገጹ ላይ ከተጻፉት የወሰዳቸው ሲሆን ምክሮቹን ደግሞ ከሱ ጋር የሚሰሩ ዶክተሮች እንዳዘጋጁት አስታውቋል። ኩባንያው በአሁኑ ጊዜም በዚህ ዘርፍ የሚሰጠውን አገልግሎት ከፍ ለማድረግ ከሃርቫርድ ዩኒቨርሲቲ የጤና ትምህርት ቤትና ማዮ ክሊኒክ ከተባሉ ተቋማት ጋር እየሰራ ነውም ተብሏል። ይህን አገልግሎት መጠቀም የሚያስችል መተግበሪያም በቅርብ ቀናት ውስጥ የስማርት ስልክ ተጠቃሚዎች ዘንድ እንደሚደርስም ተነግሯል። መተግበሪያው አንድሮይድ እና iOS operating system በሚጠቀሙ ስማርት ስልኮች ላይ የሚሰራ መሆኑም ታውቋል። የዘገባው ምንጭ fosbytes.com ነው።